ዛሬ በኦርቶዶክስ እምነት በአክሱም የጽዮን ማርያም በዓል ይከበራል። እንደ ኢየሩሳሌም እንደ አክሱም ጽዮን ይላሉ አስናቀች ወርቁና ራሄል ዮሐንስ በተወዳጅ ዜማዎቻቸው። ይህን ያነሳነው የዛሬ እንግዳችንን እግረ መንገድ ለማስተዋወቅ ነው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ዛሬ በሁለት ክፍል ዕድሜ ያዘጋጀነውና ለተከታታይ ሳምንታት ዕድሜ የምናቀርበው ጨዋታችን ከድንብዛ አክሱም አንስቶ ብዙ ከተማዎችን አስቃኝቶ ረጅም ዓመታት ወደ ኖሩበት አሜሪካ ይወስደናል። አብራችሁን በጨዋታ እንድትጓዙ በአክብሮት እንጋብዛለን። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዝዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሀውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ዶክተር ፀሐዬ በጣም አመሰግናለሁ ስለፈቀዱልኝ በድርጅቶም ቃለመጠይቁን እንዳደርግ አብሮት የሚሰሩትንም ሰዎች ሁሉ ከልብ ከልብ አመሰግናለሁ። Voted የሚል ደረቶ ላይ ለጥፈዋል። ዛሬ ምርጫ ነበረ።
ልክ ነው። ዛሬ የ local ምርጫ ነበረ።
አዎ።
የ county ው የ state ምርጫ ነው። ስለዚህ እንደ አርሊንግተን ነዋሪነቴ ግዴታዬን እንግዲህ ተወጥቼ በጠዋት መጥቻለሁ።
መጥተዋል። አዎ በጠዋት እንግዲህ ምንድን ነው local ምርጫ ሲባል እንድንረዳው ብዬ ነው። የአርሊንግተን county አለ። የ county ውን ምክር ቤት ሰዎች ነው የምትመርጡት?
የ local ለሆን የቨርጂኒያ state አለ እና ሁለት ጊዜ ምርጫ፣ አንዳንዱ ጊዜ በየ2 ዓመቱ የሚደረጉ ምርጫዎች አሉ።
አዎ።
የፕሬዚዳንቱም ጨምሮ የሚያጠቃልል በየ4 ዓመቱ ደግሞ አለ። አንዳንድ state ኦች odd የሆነ ጊዜ አላቸው። አሁን የቨርጂኒያ ይሄኛው ቨርጂኒያ አንዷ ነች። ስለዚህ ዛሬ የተደረገው ምርጫ ለቨርጂኒያ ለአርሊንግተን county እኛ አርሊንግተን ነዋሪ ስለሆን የቦርድ ሁለት board member ኦች ክፍት ቦታዎች ስለነበሩ ሁለቱን የሚተኩ ሰዎች እንመርጣለን። ከዚያ ቀጥሎ የ sheriff የሚሆነው ሰውንም የ school board member ም አንዲት ተወዳዳሪ ነበሩ። በ Democrat side Commissioner of Treasury የሚባል የገንዘብ ኮሚሽነር ማለት ነው።
ኮሚሽነር።
ከዛ በ state ደረጃ ደግሞ የ state senator ውድድር አለ። ስለዚህ እሷንም እንዳጋጣሚ ሆኖ ብዙ ጊዜ የ county board አባል ሆኖ ያገለገሉ ከዚያም በ state senator ነት ለብዙ ዓመት የሰሩ ሴት ናቸው በምርጫ ያቀረቡት በእሳቸው። ከዛ የ state ኡ ደግሞ legislative delegate የሚባላል፣ የታችኛው ምክር ቤት እንደማለት ነው። ስለዚህ እነሱን ነው እንግዲህ ዛሬ በምርጫ በሁለቱ ፓርቲዎች ተወዳዳሪዎች ናቸው። Republican፣ Democrats። Independent ሆኖ የገቡ ጥቂቶች ሰዎች ነበሩ።
ብዙ ጊዜ አይሳካላቸውም independent የሆኑ።
Independent ኦቹ ምንም ጊዜ በተለይ ቨርጂኒያ እስካሁን አላየንም። Either Republican ነው ወይም ዲሞክራት ነው። ያለንበት ከተማ በተለይ አርሊንግተን፣ Northern Virginia በጠቅላላው ዲሞክራቶች የሚበዙበት አካባቢ።
እርስዎ የትኛው ፓርቲ ኖት ልልዎት አልፈልግም።
ያ እሱ እንግዲህ የግል ስለሆነ ዋናው ነገር ምርጫውን መሳተፍ ግዴታ ነው የሚለው አምናለሁኝ።
ይቅር። አዎ፣ የግል ህይወት ነው። አዎ፣ ግን
ስለዚህ እኔና ባለቤቴም ዛሬ ጠዋት ሄደን መርጠን መጥተናል።
አዎ፣ ግዴታ ብቻ ሳይሆን አንድ ጥሩ ነገርም ነው አደለ? ነጻነትን ተግባር ላይ የሚያውሉበትም መንገድ ነው አደለ? በማይታወቅ ሁኔታ መርጦ መሄድ፣ እከሌ ሳይባሉ መርጦ መሄድ አንድ የሚያስደስት ነገር ይመስለኛል። ዶክተር ፀሐዬ፣ አሁን እንግዲህ እኔ ወደ ኋላ ረጅም ዓመት ወደ ኋላ ልመልሶት ነው።
ልክ ነው።
ከአርሊንግተን ከቨርጂኒያ ወደ አክሱም እንሂድ። በምን ተሳፍረን እንሂድ? በዛን ጊዜ በምንድን ነበር? ከአክሱም ወደ አዲስ አበባ፣ ከአክሱም ወደ መቀሌ በምን ነበር የሚመጣው? በትሬን ታኳትሮ 50ዎቹ ነው ይሄ ብዬ ነው።
በ50ዎቹ think አውቶቡስ ተጀምሯል በእኛ ጊዜ።
አዎ፣ ተጀምሯል።
እኔ ከአክሱም ወደ መቀሌ የመጣሁበት ጊዜ፣ መጀመሪያ ጊዜ መቀሌ ስመጣ አውቶቡስ ነበር። Of course በጣም ረዥም ረዥም አንድ ቀን ሙሉ ይፈጅ ነበር ከአክሱም ወደ መቀሌ።
ይፈጃል ወደ መቀሌ ለመምጣት ነው።
ያ
ከባድ ነው ትራንስፖርት በዛን ጊዜ ብዬ ነው። ለማንኛውም አሁን ቀላል ስለሆነ ትራንስፖርቱ እንሂድ ወደ አክሱም። ድንብዛ ነው ከተማው።
ነው። አክሱም እንግዲህ ዋናው በድሮው አጠራር አውራጃ የሚባል ነበር።
አዎ፣
እኔ የተወለድኩት ከአክሱም ከተማ ወጣ ብሎ የአንድ 30 ኪሎ ሜትር ከአክሱም ራቅ ብሎ የሚገኝ ድንባዛ የሚባል ገጠር ባላገር ነው። አሁን የድንባዛ ጣቢያ ይሉታል መሰለኝ። እዛ ነው የተወለድኩት።
ወላጆቹ አባቶ የመንግስት ሰራተኛ ነበሩ ይመስለኛል።
አባቴ ያው ለብዙ ጊዜ በመንግስት ሰራተኛ ሆኖ የዛው እንግዲህ በዛን ጊዜ ወረዳዎች የሚባሉ ነበሩ።
አዎ፣
ከአውራጃው ስር አንድ ወረዳ ሁለት ምክትል ወረዳዎች አስተዳዳሪዎች ይይዛል እና አባቴ የአንዱ በዛ ወረዳ ውስጥ ታህታይ ማይጨው የሚባል ወረዳ ነው።
አስተዳዳሪ።
በዚያ ምክትል አስተዳዳሪ ሆነው ለብዙ ዘመናት ቆይቶ።
እንግዲህ ተፈራ የሚለውን ስም ይዣለሁ፣ ግን እንደው ሙሉ ስማቸውን ቢነግሩን።
አዎ፣ ተፈራ አሉላ፣
አቶ ናቸው ወይስ ትንሽ አለ? እሺ፣
ፊታውራሪ ተፈራ አሉላ ነው።
እናትዎንም እናንሳ። ማን ይባላሉ?
እናቴ ወይዘሮ መሰረት ካሳ ኪዳን ይባላሉ።
ስንት ልጆች ነበሩ ቤት ውስጥ?
ብዙ ልጆች ነው። ከእኔ በታች እኔን ጨምሮ ስምንት ልጆች ነበር ከእናቴ የተወለዱ ማለት ነው። እናቴ እንግዲህ መጨረሻ ቤት የነበሩት ናቸው። ከእኔ በፊት ትላልቅ ወንድሞች ነበሩ።
ከዛ በፊት ሌላ ትዳር አለ?
ወደ ሰባት የሚሆኑ ሰው ቤተሰባችን በጣም ትልቅ ትልቅ ቤተሰብ ነው። 15 አባቴ እንግዲህ 15 ልጆች ነበሯቸው።
ልጅ አለ። በጣም
እኔም 15 ወንድሞችና እህቶች ነበሩኝ። አሁን ብዙዎቹ አሁንም አሉ፣ ግን ብዙዎቹ በሕይወት አሁን የሉም።
አዎ። እንግዲህ በዛን ዘመን ብዙ ልጆች መውለድ ጸጋ ነው አዎ አደለ? ልጆች ምክንያት አላቸው ወላጆች ብዙ ልጆች የሚወልዱበት። አንዳንድ ጊዜ በሕፃንነታቸው ልጆች ይጠፋሉ አደለ? እሱም ፍራቻም አለ። ብቻ ብዙ ምክንያት አሉ። ልጅ ጸጋ ነው በሚባልበት ዘመን ነው።
ልክ ነው።
ዶክተር እንግዲህ ከ15 ልጅ ውስጥ 15ታችሁም ትምህርት ቤት ሄዳችኋል?
እንደ አጋጣሚ ሆኖ ትምህርት ቤት የሄድነው ከኔ በታች ያሉት ናቸው። ከኔ በላይ አንዱ ታላቅ ወንድሜ ትምህርት ቤት ጀምሮ ነበር፣ አቋርጦ ወደ አዲስ አበባ ሄደ። እዚያው በንግድ ዓለም ነው የቆየው፣ አሁንም ያለው። ከኔ በታች ነው እንግዲህ ትምህርት ይሄ ዘመናዊ ትምህርት የመማር እድል ያገኘ ነው ከኔ በታች ያሉ ናቸው።
እንግዲህ አብዛኛው ልጅ በዛን ጊዜ ከዛም በኋላ ያለው ጊዜ ቄስ ትምህርት ቤት ነው ትምህርት የሚጀመረው እና ፊደል መቁጠር፣ ግዕዝ፣ ዳዊት መድገም፣ የክህነት ትምህርትም በዛው አደለ? እና እርስዎ
ልክ ነው እንዳልሽው፣ እኔም የጀመርኩት በዚያው በቄስ ትምህርት ቤት ነው። እንደ አጋጣሚ ሆኖ እንደ አንዳንድ ቄስ ትምህርት ቤቶች እንግዲህ ወይም በቤተ ክርስቲያን አካባቢ ናቸው ራቅ ብለው፣ ግን አባቴ እንድማር ፍላጎት ስለነበር የቄስ አስተማሪ ቤታችን ተቀጥረው እኔም ለወንድሞቼም በጠቅላላው እዚያ አካባቢ ለነበረው ሕብረተሰብም እንደ ቤታችን እንደ ማዕከል ሆኖ እንደ ትምህርት ቤት ያገለግል ነበር። እዚያው ነው እንግዲህ የጀመርኩት።
ፊደል መቁጠር እስከ ዳዊት ደገሙ።
አዎ፣ እንግዲህ ፊደል መቁጠር ነው። ከፊደል ወደ ዳዊት ድረስ ሄድኩኝ። የተለያዩ አስተማሪዎች ነበሩ ቤታችን የመጡት። አንዳንዶቹ የጠባይም ችግር የነበራቸው ነበሩ፣ የችሎታም ጉዳይ ችግር የነበራቸው ነበሩ እና አስታውሳለሁ አንድ ሶስት የሚሆኑ አስተማሪዎች ተለዋውጠዋል። ሁሉም ግን ያኔ በጣም የሚገርመኝ ነገር ምንድን ነው? መጽሐፍ ያስተምራሉ፣ ማንበብ ያስተምራሉ። ዳዊቱ እንግዲህ የተለያየ ልጅ አለ። ግማሹ ንባብ ነው፣ ግማሹ ግዕዝ ለግዕዝ ይላል፣ ግማሹ ዳዊት ይደግማል፣ ግማሹ ደግሞ ወደ ወንጌል እንትን ያነባል።
የሚለው አለ።
ግን ሶስቱም የነበሩት አስተማሪዎች መጽሐፍ ግን አይችሉም፣ አንዳቸውም አይጽፉም። እና እኔ እንግዲህ በዛ በልጅነት እንትኔ ማንበብ ብቻ ሳይሆን መጻፍም መቻል አለብኝ እና እንዴት መጽሐፍ አያስተምሩም እነዚህ ሰዎች ያልኩኝ ከአስተማሪዎቹ ጋር ግጭት መጣ። ልንግባባ አልቻልንም። ስለዚህ የመጨረሻው አስተማሪ አስታውሳለሁ፣ መድኃኔ መጽሐፍ እኮ መማር አለብን እንዴት አያስተምሩንም ስላቸው ይሄ የጥንቆላ ስራ ነው፣ ጠንቋዮች ደብተሮች ናቸው ይሄን መጽሐፍ ምናምን የሚችሉት፣ ስለዚህ ወደዛ እንትገባ አልፈልግም ምናምን አሉ። ይሄ የምናነበውም እኮ ሰው የጻፈው ነው።
የተጻፈ
ስለዚህ እነሱ የጻፉት የምንጠቀም ከሆነ እኛ ራሳችን መጽሐፉን ብንችል ምን አለበት የሚል የራሴ logic ነበረኝ እና መምህር መድኃኔ ፍጹም ተሳላቸው እንዲሄዱልኝ በጣም ፈልግ ነበር። ሌላ አስተማሪ እና መምህር መድኃኔ አባ መድኃኔ ላይ አንድ ጠባይ ነበራቸው። በምግብ ሰዓት ውሃ አይጠጡም እሳቸው ከነጭራሹ፣ ጠላ የግድ መኖር አለበት እና ሁሉ ጊዜ ጠላ መኖር አለበት ከምሳ ጋር። እና አንዳንዴ አድርስ ምሳ ሰዓት ውሰድላቸው ተብዬ በእንጀራ ምግቡን ወደ እሳቸው ጠርሙስ ጠላም እና ጠላውን ጠርሙሱን እደብቀዋለሁ አመላቸውን ስለማውቅ። እና ሄጄ ስላቸው እንዴ የለመድኩትን ታውቃለህ፣ የት ሄደ ጠላ? አይ የለም ዛሬ ተብሏል ብዬ እኔ እጠፋለሁ። እሳቸው ዳዊታቸው ምናምን ይሄዱና እናቴ ወዳለችበት ጠራሽ ይሄዱና መሄዴ ነው እንግዲህ ሜቴ ይላሉ። ምን ሆኑ ምን ሆነ? እንዴ ጠባይን እንደሚያውቁት ነው። እኔ ምግብ ያለ ጠላ አይወርድልኝም እና ዛሬ ጠላ የለም አለኝ።
አይወርድልኝም ይሉ
ታውቃለች እናቴ ይህን እንዴት ታውቅ ያደረኩት ግድ የለም ግድ የለም ተብሎ ጠላው እንደገና ይላል። እኔ ይሄን የማደርገው እንግዲህ read እንዲሄዱ እፈልጋለሁ። ምክንያቱም ንባቡን አነበብኩ፣ ዳዊት በሚገባ በቃሌ ሁሉ
ያዙ።
ይዣለሁኝ። አሁን የቀረኝ መጽሐፍ ነው። ከዛ እሳቸው ሄዱ። አሁን ሌላ የነበረኝ አማራጭ እንግዲህ አባቴ ጸሐፊ ያሉ እዛ መስሪያ ቤት ከኛ መንደር ራቅ ብሎ ሌላ ቦታ ነው ያለው መስሪያ ቤቱ እና ጸሐፊ ያላቸው አለቃ አምባዬ ይባላሉ። እሳቸው ጋር ሄድና ከአባቴ ጋር እዛ ሲሄድ እሳቸው የሚጽፉት አንዳንድ ነገር ገልብጥ ብለው ይሰጡኛል። እሷን እያየሁ እንደ ስዕል እገለብጥሃለሁ። ለታች ማጨው ምንትሴ ምንትሴ በደንብ አድርጌ እገለብጥሃለሁ። የእሳቸው የእጅ ጽሑፋቸው ጥሩ አልነበረም። የእኔም የወጣው በእሳቸው ነው። ምክንያቱም ልክ እሳቸው እንደጻፉት አድርጌ ነው የምጽፈው እና መጻፍ የለመድኩት በእሳቸው ነው።
አዎ።
የሚኒስትር ማመልከቻ እንትኑ ራሱ የፍርድ ውሳኔ ምናምን የሚሉትን እሱን በደንብ አድርጌ ገለብጥ እየተለማመድኩ ያው ፊደሉን አጥንቻለሁኝ።
ማመልከቻ፣ ውሳኔ
እሱ ሁለቱንም ማንበብ እችላለሁኝ እና እጄ በዛ ነው የፈታው።
ማንበብ ይችላሉ።
ከዛ የግድ ወደ ከተማ ሄጄ ትምህርት ቤት መግባት ነበር።
የያሬድን ዜማ ዝማሬ ቅኝት።
ዶክተር ፀሐዬ እንግዲህ አክሱም ነው የሚሄዱት የመጀመሪያ ደረጃ ትምህርት ለመማር። ቤተሰቦቹ አብረው ሄዱ ወይስ እርስዎ ዘመድ ቤት ተቀመጡ?
ነው ምንድን ነው የሆነው? ዋናው መኖሪያችን እዛው ባላገር ነው። እርሻም አለን ጠቅላላው ያ ነው። ግን የከተማም ሰዎች ናቸው ወላጆቼ። ያው ከተማም ቤት አለን። እዚህ አባቴ ብዙ ጊዜ ከተማ ይሄዳሉ። እኔ ከተማ ለትምህርት ሲሄድ እኔና ታናሽ ወንድሜ ሰራተኛ አሉ ቤታችን። ሰው ከተማ ሄጄ በዚህ ቤታችን ውስጥ ነው።
አዎ፣ ልዩነት የለውም።
እኔ ሁለቱም እንትን ነው፣ ልዩነት የለውም።
እዛ ተማሩ የመጀመሪያ ደረጃ። ግን ደግሞ በኋላ ላይ ማመልከቻ መጻፍ ጀመሩ ነው?
እዛው እያለሁ ነው እሱ ገና ወደ ትምህርት ቤት ከመምጣቴ በፊት አለቃ አምባዬ ማመልከቻ ሰዎቹ ምናምን ጻፍ ይሉኛል።
አዎ
የሰው ማመልከቻ የግድ ባላገር ነው፣ አይጽፍም አይልም፣ ጸሐፊ የለም። ስለዚህ አለቃ አምባዬ በቃ ከሳችሁን እንዲህ ብለህ ጻፍ ይሉኛል። እዛ ሁኜ ማመልከቻ ሰዎቹ ጽፍላቸው።
ገንዘብ አላስከፈሉ?
አስከፍል ነበር።
ስንት?
25 ሳንቲም
ለአንድ ማመልከቻ። ብዙ ጊዜ ግን
50 ሳንቲምም ይከፍላል። ለአንዳንዱም በነፃ ነው የሚሰራ።
ግን ምንድን ነበር ማመልከቻው? ብዙ ጊዜ ሰዎች በዛን ጊዜ የሚያነሷቸው ጉዳዮች ምን ነበሩ?
እንግዲህ በዛን ጊዜ በብዛት የሚነሳው ከመሬት ጋር የተያያዘ፣ ከርስት ጋር የተያያዘ ነው እና እኔ እዚህ ተወላጅ ነኝ፣ ይሄ መሬት እንትና የያዘው ይገባኛል እና ፍርድ ይሰጠኝ ብሎ ጽፏል። እንነሳ ብለን በአማርኛ ነው የሚጻፈው
እና የተወላጅነት የርስት ጥያቄ ነው በአብዛኛው።
ጥያቄ። አንዳንዱ የደንበር ግጭት አለ። ደንበር አልፎ መጣ።
መጣ።
አንዳንዴ የግጦሽ ሹማል ክረምት በተዘ እህል ላይ ከብቶች መጥቶ ይህንን እህል እንዲያደረጉ እና የተለያዩ ነገሮች ናቸው። እንደ አጋጣሚ ትሉ ፍርድ ቤት የአባቴ ስራ የምክትል ገዥ ናቸው። የፍርድ ቤቱም ስራ አብረው ነው የሚሰሩት። የአስተዳደሩም ስራ እዛው ነው። ሁሉም በአንድ ላይ ነው። የጥቃቅን የወንጀል ነገሮችም አሉ እና ግን እኔ ጽፍና ያው አለቃ አምባዬ ናቸው፣ እሱንም ያስተካክላሉ።
ያስተካክላል።
እንዲህ አድርገህ አርመው እንዲህ ብለው ይሉኛል። እሱንም አድርጌ እሰጣቸዋለሁ። አንድ ዓመት ገና ከተማ ሳልመጣ ይህንን ሰርቻለሁ።
ይህን ሰርተዋል። እንደው issue ዎቹ ምንድን ናቸው ብዬ ማወቅ ስለፈለግኩኝ ነው ይሄን የጠየቅኩት። በትግራይ ባለጋራ አትሁንብኝ ማለት አለኝ አንድ historian፣ የአጎቴ ልጅ አትሁንብኝ ይባላል በትግርኛ እንደዛ ይባላል ማለት ሓው ኣቦ።
ምንድን ነው? ሓወቦ ገጢምኒ ይላል። ተርስቲ ለምን እንደሆነ እንደሱ የሚባለው ልክ ሓወቦ ማለት የአባት ወንድም ማለት ነው።
የአባት ወንድም ነው።
እና ሓወቦ ገጠመኝ ሲል really ባላጋራ ገጠመኝ ለማለት ነው።
አዎ፣ ግን ምንድን ነው የሚለኝ ዶክተር ተካልኝ ይባላል። አንዴ እንደዚሁ ውይይት ላይ ነገረኝ ነው። ያን ማለት መሬት የሚካፈልበት መጣብኝ ማለት ነው። ስለዚህ ስለ ኢትዮጵያ የመሬት ስሪት ሲያወራ ነው እንደዛ ያለኝ እና ገረመኝ። ማመልከቻዎቹም ከዚሁ ጋር የተያያዙ ናቸው።
ከመሬት ጋር የተያያዘ፣ ደረት ጋር የተያያዘ ነው። ተራም ወንጀል ይሁን ስርቆትም አለ።
ይሄ ስርቆት ምናምን። የባልና ሚስት ጉዳይ ይመጣ ነበር።
የባልና ሚስት ጉዳይ ይመጣል።
ፍቺ።
የፍቺ ጉዳይ አለ።
አካፍለኝ ንብረት ነው።
አካፍለኝ ንብረት አለ። ተበደልኩ፣ ሚስትየዋ እንዲህ አደረገኝ እንዲህ አደረገኝ ብላ either የእሷ ወላጆች አብረው ይመጣሉ፣ ልጃችን ወይም ወንድም ይመጣል፣ ወይም ሌላ ጠበቃ የሚባል ነገር የለም። አንዳንድ አሉ ደህና ያላቸው ምናምን እና ሴትዮዋ መታ እዚያ መናገር ምናምን ሲል አንዱ ብድግ ይልና እኔ ስለ እሷ አቆማለሁ ይላል።
ንግግር ችሎታ ያላቸው
ወዲያውኑ እሺ ይላል። On her behalf በእሷ ፈንታ የእሷን ጉዳይ ያቀርብ እና አባቴ አንዱ እዛን ጊዜ ያየሁት ትልቅ ችሎታ ብለው ዝም ብሎ ወደ ፍርድ ቶሎ ብሎ መሄድ አይፈልጉም።
ፋንታ።
ተስማሙ ብለው በፍጹም አንስማማም ፍርድ ነው የምንፈልገው ቢል አንዱ ግድ የለህም ብሎ ሶስት ሰዎች እዚያ ይመርጡና ገሌ ገሌ ሂዱና እስቲ አነጋግሯቸው ብለው ወደዛ ወደ ፍርድ ውሳኔ ምናምን ከመሄድ ተስማሙ። ፍርድ እንግዲህ ለአንዱ ነው የሚሆነው፣ ለሁለቱ አይሆንም። ተስማምታችሁ ግን ነገ አብራችሁ ነው የምትኖሩት፣ ተለያይታችሁ አትለያዩ፣ በጉርብትና እና በፍርድ ይሄንን አገኘሁኝ ብሎ አንዱ አሸናፊ ሌላ ከመሆን ተስማም ብሎ ሶስት ሰዎች ገሌ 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 ሂዱና ሂዱና ከነገ ድረስ አነጋግሯቸው ብለው ሰዎች ራሳቸው ራንደም እዛ ከተገኙት ሰዎች ይላሉ። አልችልም የሚል ሰው ካለ በእሱ ምትክ ማን አለ ብለው በዚያ አይነት ሁኔታ እውነትም በማግስቱ እነዚህ ሰዎች አስማምተው ምን ብለው ይመጣሉ። በዚያ ውሳኔው በዚያ ተስማምተው ግራና ቀኙ እንዲህ ብለዋል ብሎ ጸሐፊው ይጽፋሉ። ውሳኔው በዚያ እና በጣም ይገርም ብዙ ጊዜ ወደዛ ነበር የሚያዘነው።
ወደ ስምምነት ይሄዳል።
ስምምነት።
አንዱ አጥቶ አንዱ አግኝቶ አይደለም። ሁሉም የሚመስለውን ነገር ያገኛል፣ የሚገባውን ማለት ነው አደለ? አዎ። እንግዲህ የሀገራችን ባህላዊ አስተዳደር አካሄዶች ይህንን ይመስላሉ ለማለት ነው፣ እንድናነሳው ፈልጌ ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የECDC መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ ወደ አክሱም እንሂድ።
አክሱም እንግዲህ በጣም ትልቅ የጥንታዊ ከተማ ነው። አክሱም የመጀመሪያ ደረጃ ትምህርት ቤት ገባሁ ይላሉ። ግን በተከታታይ ከአንደኛ ክፍል ወደ ሁለተኛ ክፍል በ2 ወር ነው በአንድ ወር እንደገና ደግሞ እንደዚህ ብቻ double promotion የሚባለውን እያገኙ ነው የሄዱት እና በዛን ጊዜዋ ኢትዮጵያ የነበሩ ትምህርት ቤቶች የአክሱም የተለየ ነው ብዬ እገምታለሁ። ጥሩ ትምህርት ቤት ነበር።
የአክሱም ትምህርት ቤት እንግዲህ አየሽ፣ መጀመሪያ የአክሱም ትምህርት ቤት በትምህርት ሚኒስቴር ስር ነው የሚተዳደር። ትምህርት ሚኒስቴር ስር ሲተዳደር በቂ ችሎታ ያላቸው አስተማሪዎች ተመድበውበት ነበር የሚኖር። አሁን እኔ ከመግባቴ ከአመት 2 ዓመት አላስታውሰውም፣ ብቻ አክሱም የሃይማኖት ቦታ ስለሆነ የአክሱም ትምህርት ቤት ከይሄ ስነ ጥበብ ነው የሚባል ከስነ ጥበብ ከትምህርት ሚኒስቴር ወጥቶ በቤተ ክህነት መተዳደር አለ ብሎ ህዝቡ ራሱ አቤቱታ አቀረበ። ምክንያቱም በዚያ በዘመናዊ ትምህርት ጥርጣሬ ነበር፣ ፍርሃት ነበር።
ፈሩ።
ከባህል ውጭ የሆነ ነገር ነው የሚያስተምሩት፣ ከሃይማኖታችን ውጭ የሆነ ነገር ያስተምራሉ፣ እንዲያውም የውጭ ሃይማኖት ያስተምራሉ እየተባለ እንዲያውም አንዳንድ ታሪክ ሰማ እዚያ ከዚያ በፊት የነበሩ አስተማሪዎች ከኤርትራ የሚሄዱ ከነበሩ በዚህ አንዳንዶቹ ፕሮቴስታንት እምነት ያላቸው በፕሮቴስታንት ትምህርት ቤቶች የተማሩ ነበሩ አሉ እና ከዚህ ከኦርቶዶክስ ውጭ ያለው ሁሉ ከኒሻ ነው እና የተለያየ ስም ይሰጣቸዋል። ጸረ ማርያም ናቸው፣ ማርያም ናያም፣ ሌላም ሌላም። በዚያ በዚያ ምክንያት ሰው ይሄ ቤተ ክህነት ትምህርት መሆን አለበት ተብሎ ያ ትምህርት ቤት የተወሰኑ ትምህርት ቤቶች በትግራይ ውስጥ ለቤተ ክህነት ተሰጡ። ቤተ ክህነት አቅም የለውም። አስተማሪዎቹ እንደ ትምህርት ሚኒስቴር ብቁ አስተማሪዎች መቅጠር አይችልም። ሰው ያ ትምህርት ቤት በቤተ ክህነት ስር ሲሆን የትምህርት ሚኒስቴር የቀጠራቸው አስተማሪዎች በሙሉ ለቀው ሄዱ። ትምህርት ሚኒስቴር የኔ አይደሉም ብሎ አዛወራቸው። ግማሽ ወደ አድዋ፣ ግማሽ ወደ ሽሬ፣ ወደ ተለያየ ቦታ ሄዱ። ስለዚህ እዛ የነበሩት አስተማሪዎች በሙሉ አንድም እኔ በማውቀው በነበርኩ ጊዜ ስምንተኛ ክፍል formally የጨረሰ አስተማሪ አልነበረም።
በጣም ይገርማል።
ለምሳሌ አንደኛ ክፍል ነው የገባሁት። ታሪክ አለ። አንደኛ ክፍል ስገባ እኔ እንግዲህ ከሌሎቹ እዛ ካሉት ጀማሪዎች በእድሜም ትንሽ ከፍ እላለሁኝ። እኔ መጽሐፍ ማንበብ በሚገባ ማመልከቻ ጸሐፊ የነበርኩ ሰው ነኝ።
አስተዳደርም ትንሽ ያውቃሉ።
እና አንደኛ ክፍል አስተማሪ የነበሩት አሁን በሕይወት የሉም። በጣም በኋላ ወዳጄ አስተማሪም የሆነች እንደ እናት ነው የማያት ወይዘሮ አሰፋች ካሳሁን ነበረች እና እንግሊዝኛ ታስተምራለች ከሰዓት በኋላ ነው እና ልጆቹ blackboard ላይ ABCD ተጽፏል። ልጆቹ በአንድ በአንድ እየተነሱ ይሄንን ብትር ይዘው ABC ምናምን ይላሉ። የእኔ ተራ ደረሰና ተነስተዋል። እኔ የመጀመሪያ ቀኔ ነው ይሄ። ABC የሚባል ነገር እኔ አይቼውም አላውቅም። በኋላ አልችልም አለንጋ ነበር። አንድ ጊዜ አለች። Interesting የሆነ ግን ነገር ልጆቹ ህጻናት ያሉት በሙሉ ጮሁ።
ለምን አሉ?
አለም እንግዳ ነው፣ እንግዳ ነው፣ ጋሻዩ እንግዳ ነው፣ እንግዳ ነው። እና ይሄ ፍትህ sense በዚያ ዕድሜ ያሉ ልጆች ይሄ የተደረገው እንትን ፍትሐዊ እንዳልሆነ ገብቷቸዋል።
ገብቷቸዋል።
እና በጣም ጮሁ። በቃ እንግዳ ነው፣ እንግዳ ነው። በኋላ እና አለች እና ከየት ነው የመጣህ አለች። ከድንባላ። መቼ? ዛሬ ነው የጀመርኩት ትምህርት ቤት። በቃ ነገ ጀምሮ አጥንተህ እንድትመጣ አለች። እሺ ብዬ እንግዲህ ቁጭት አደረግኩ እና ወዲያውኑ የመጽሐፍ ፈለግኩኝና እንደ አጋጣሚ ሆኖ ያለ አስተማሪ የእንግሊዝኛ ማስተማሪያ የሚል በአማርኛና በእንግሊዝኛ የተጻፈ አንድ መጽሐፍ ከአንድ ልጅ ገዛሁ። አሁን ሌላው ትምህርት ለእኔ ምንም እንትን አይደለም፣ እንግሊዝኛው ነው። እንግሊዝኛውን ቶሎ ብዬ ቻልኩኝ፣ ABCD መቁጠር ማለት ነው።
አዎ።
ከዛ 2 ወር ማቆየሁ ሳየው ምንም ነገር የለም። ዝም ብለን እዛ ሀግዝ ለግዝ ምናምን እያሉ መዋል ሆነና በጣም ሰለቸኝ ሰለቸኝ። ሂጄ ቤት አባቴን ነገርኳቸው። ጊዜን ዝም ብዬ እያጠፋሁ ነው እላቸው። እሺ ና እንሂድ ብሎ ዳይሬክተሩ ጋር ይዘውኝ ሄዱ። አቶ መርሻ ይባላሉ። ይሄ ልጅ ትንሽ ትምህርቱ እንትን ጊዜ እያጠፋሁ ነው ይላል። ምንድን ነው ብለው አቶ መርሻ ምን ሆንካ ነገርኳቸው።
እችላለሁ እኔ ይሄንን። አዎ።
የህፃናት ምናምን የሚል አንድ መጽሐፍ ነበር በአማርኛ መጽሐፍ። እሱን አመጡና ይህን አንብብ አሉኝ።
ቀላል ነው።
እንግዲህ ዳዊት ለደገመ ሰው ይህን በደንብ አድርጌ አነበብኩ። በል አሁን ሁለተኛ ክፍል ሄዳሉ።
ሁለተኛ ክፍል ሄድኩኝ። ሁለተኛ ክፍል ያኔ ክፍሎቹ ድሮ ጣሊያን የሰራቸው የነበሩ ክፍሎች ናቸው። ከጣሊያን እንትን በኋላ ግማሹ ቆርቆሮው ተቀደዋል። Desk የሚባል ነገር የለም። ሲሚንቶ ነው እንትኑ ወለሉ ላይ ነው ቁጭ የምንለው። አንደኛም እንደሱ ነበር። ሁለተኛም ስገባ ልክ እንደሱ ነው የሆነው። በኋላ አንድ ሂሳብ የሚያስተምሩ መምህር ገብረ ሚካኤል ምላቸው አንድ ቄስ ነው እና ሂሳብ ነው የሚያስተምሩ፣ ሂሳብ ያስተምራሉ ምናምን። በጣም ወደድኩት ትምህርታቸውን። መምህር ገብረ ሚካኤል አንዲት desk ነች ያለችው ክፍል ውስጥ፣ የእሳቸው desk ነች። ሌላ በሙሉ እዛ ወለል ላይ ሁነን ነው የምንጽፈው።
መሬት ላይ።
ለ incentive እንዲሆን ብለው ቶሎ የጨረሰ ልክ የሰራ እዚህ desk ይቀመጣል አሉ እና እሳቸው እዚያ ቁመው እየዞሩ ያስተምራሉ። ሶስት ልጆች ነበርን የምንወዳደር፣ እኔ፣ አበበ ገብረ መስቀል የሚባል፣ የኑስ ጌታሁን የሚባሉ፣ ሶስታችን እዚች desk እንድንቀመጥ ፈቀዱ።
ቶሎ ሰራችሁ፣ ትክክል ሰራችሁ።
እዛ ላይ ከእሳቸው ቀጥሎ የሚመጣ ሌላ አስተማሪ አለ። ከዛ desk ላይ ተቀምጠን ሲያየን ወረደብን። እንዴት desk ወረድ ይሉ። ይሄ ስለ ፍትህ ጉዳይ ትልቅ ሰው መሆን አይጠይቅም። ልጆቹ አሁንም ጮሁ፣ protest ማለት እነሱ ራሳቸው አይደለም የተቀመጡት እዚያ፣ መምህር ገብረ ሚካኤል ናቸው እዚያ ያስቀመጧቸው ብሎ ለምን ብሎ ጠይቅ። ጎበዞች ስለሆኑ። የምን ጉብዝና ሂድና ብሎ አሁን እሱ አስተማሪ ሲመጣ በመምህር ገብረ ሚካኤል period እዚያው desk ላይ ቁጭ እንላለን።
Desk ላይ
ልክ እሱ ሲመጣ ቶሎ ብለን ወርደን ወለላችን ላይ ትንሽም የእንትንም የሰውየው bias ም ነበር።
መሬት።
ለአስተማሪነት እኔ መሆን የማይገባው ሰው ነበር እላለሁኝ። ምክንያቱም የራሱ ከተማ ላይ ያለው bias በወላጆቼ የራሱ የሆነ stereotype አለው። ስለዚህ እኔ እዛ የምቀመጠው እኔ አስተማሪ ጎበዝ ነህ ተብሎ በራሴ ጥረት በራሴ እንትን መሆኑ ቀርቶ ከዘር ወይም ከትውልድ ጋር የተያዘ ይገባኛል ብዬ የምቀመጥ አስፈላጊ ያልሆኑ ቃላት ይወረውራል። ተወልጄነት እንዳይቀር ነው እኔ አይደለሁም ልጅ እና በጣም ጥሩ አልነበረም።
ልጅ ኖት እርሶ? አዎ።
በልጅነት እንትን የራሱ የሆነው bias ያለው እዚያ በኋላ በቤተሰብ ነገር ትምህርት ቤት መሄድ የማልችልበት ደረጃ ይሳደባል። በወላጆቼ በታላላቅ ወንድሞቼ ጋር የነበረው እንትን እኔ ላይ ያወጣዋል እና ይሄ unfair እና አንድ ታላቅ ወንድም ነበረ። እሱ ሰውዬ እያደረገ ነው ነገር እንግዲህ ሄዶ እሱ አነጋግሮታል ይመስለኛል። ተዋውቃሉ። ከዚያ በኋላ ሰላም አገኘሁኝ። ትክ ብሎም አያየኝም።
ተገላገሉ።
ተገላገሉ። መሳደብ ምናምን ቀርቶ እንዲህ ትክ ብሎ አያየኝም።
ምን አይነት መግባባት ይሆን የሆነው?
እንግዲህ ተግባብተዋል ተግባብተዋል።
ተግባብተዋል። አዎ።
እኔ ማወቅ ባልፈልግም anyway ከዛ ይሄ እንግዲህ በአንደኛው term ነው።
ይቅር።
ያኔ ሶስት term ነበረ።
ሁለተኛ ክፍል።
ወዲያውኑ የመጀመሪያው term ፈተና መጣ። አሁንም አንደኛ፣ ሁለተኛ፣ ሶስተኛ ሆነን የወጣነውን ተከታትለን እኔ፣ አበበ እና የኑስ ጌታሁን ወደ ሶስተኛ ክፍል እንድናልፍ ተደረገ። ሶስተኛ ክፍል ስንሄድ የሶስተኛ ክፍል አስተማሪ ሆና የቆየችን አንደኛ ክፍል የገረፈችን ወይዘሮ አሰፋች ደስ አላት፣ በጣም ደስ አላት። እዛ በአንድ ጊዜ እንዲህ እዛው ሶስተኛ ክፍል።
እዚህ መድረስ። አዎ።
ስለዚህ በአንድ አመቱ አንደኛ፣ ሁለተኛ፣ ሶስተኛ።
ሶስተኛ።
ያው በሚቀጥለው ሁለተኛው ዓመት አራተኛ ክፍል ገባሁኝ። አራተኛ ክፍል በመጀመሪያው ሴሚስተር አንደኛ፣ ሁለተኛ፣ ሶስተኛ ሆነን ተከታትለን ወጣን።
አሁንም እና ሶስታችሁ።
ሶስታችን። አሁን ምን ይሆናል? የአራተኛ፣ አምስተኛና ስድስተኛ የወጡ ልጆች በእድሜ ከኛ ገፋ ያሉ ነበሩ። እኛን ዘለው እነሱን ወደ አምስተኛ ክፍል አስተላልፏቸው። አሁን ተማሪዎቹ ለምን አሉ?
ለምን አሉ?
አንደኛ፣ ሁለተኛ፣ ሶስተኛ የወጡ እነሱ እያሉ እንዴት እነዚህ ያልፋሉ? ተሰብስበው ዳይሬክተሩ ጋር ሄዱ።
በጣም ይገርማል።
እኔ ሁልጊዜ strike የሚያደርገ ይሄ ነው። ይሄ sense of justice
የቱ ጋር ነው የሚበላሽብን?
ሲል በዚያ ያሉ እድሜ ያሉ ህጻናት unjust መሆኑን ይሄን አውቀው ትክክል አይደለም ብሎ ምንድን ነው የሆነው?
ያሉ
አንደኛው ልጅ ይሄ አምስተኛ ስድስተኛ የወጣው የእሱ ወንድም አስተማሪ ነው እና በእድሜም ሁለትም ትልቅ ነው። ከባል ሀገር ነው የመጣው። Late ሆኖ ነው የጀመረው እና በሱ influence አለበት ወደዚያ ሄደበት። እነዚህ ልጆች ግን አስበዋል። ከዛ እንግዲያውስ እነሱ የሚመለሱ ለሁላችሁ ፈተና እንደገና ይሰጠዋል። አሁን ፈተና ተሰጠን፣ እናልፋለን ብለን እንጠብቃለን። ዝም ዝም አሉ። አሁን እኔ ማለፌ በፍጹም የማይቀር ነው ብዬ ወስኛለሁ። እና አምስተኛ ክፍል የሚማር ጓደኛ አለኝ። በእረፍት ጊዜ እንትኑን የእሱ ደብተር የአምስተኛ ክፍል ተውሼ እገለብጣለሁ። መጽሐፍ የለንም፣ ሁሉም በ note ነው፣ ራሳችን በምንወስደው note እና እሱ ጽሕፈቱም ጥሩ ነው፣ እጅ ጽሕፈቱ።
ትምህርቱን
እሱን ገልብጬ እያጠናሁ ተመልሰን ከሁለተኛው term በየክፍላችን ያለን ዲሬክተሩ ናቸው። አምስተኛ ክፍል አንድ subject ያስተምራሉ አቶ መርሻ። በኋላ ልጁ ምን ይላቸዋል? ደብተሬን ላምጣ ከአራተኛ ክፍል ይላቸዋል። እንዴ ምን ልታደርግ ወሰድከው እዚያ? አይ ፀሐዬ ላጠናበት ብሎ ወስዶ ከእሱ ጋር ነው ያለው ይላቸዋል። እሺ ሂድና ይዘው ፀሐዬንም ይዘውን አሉት። ከዛ እዛ ብሎ እንዲህ እንዲህ ይለኛል። እኔ ሄድኩኝ እና ደብተሩንም ሰጠሁት። ለምንድን ነው እሱን ደብተር የወሰድከው አሉት። ድንገት አምስተኛ ክፍል ያለፍኩ እንደሆን ተሰናድቼ እንድቆይ ብዬ ነው ስላቸው፣ ወዲያውኑ ሂድና ደብተርን ቦርሳን ይዘህና እንደሱ ሲሉኝ፣ እንዴ አበበና የእነሱም እኮ አሉ አልኳቸው።
እኔ ብቻ ለምን?
እነሱንም ጥራቸው ተባለ። እነሱንም ሄጄ ከአራተኛ ክፍል የኑስንም አበበንም ይዤ ሄድኩኝ። እነዛም አራተኛ፣ አምስተኛ፣ ስድስተኛ ያወጡትም በመጨረሻ እነሱም ይምጡ ተብለው አንድ desk ለሶስት ሰው የተባለ desk ተጠጋግተን፣ desk አለ አሁን እዛ የኪራይ ቤት ነው።
አዎ፣ አምስተኛ ክፍል አዎ።
Desk አለ። ተጠጋግተን አምስት ሰው እንደዛ እንማራለን። ሰው አምስተኛ ክፍል በሶስተኛው ዓመት ጨረስኩ ማለት ነው። ከዛ ወደ ስድስተኛ ክፍል፣ ስድስተኛ ክፍል ሙሉ ዓመት ቆየሁ። ወደ
ለመጀመሪያ ጊዜ አንድ አመት አንድ ክፍል ቆዩ።
አንድ ዓመት ከዛ አንድ ዓመት ቆየን። አሁንም still አንደኛ፣ ሁለተኛ፣ ሶስተኛ እንደ ከእነዚህ ጓደኞች ጋር በዚህ ካሊ እንደ እንትን እንደ መሐላም አይነት ነው። ይሄንንም status quo አብረን ጠብቀን
ጠብቃችሁ ጥሩ ነው እኮ በጣም። አዎ።
እንድንሄድ የተስማማን ይመስል ውጤቱ እንደዛ ነው የሚያሳየው። ግን ሶስታችን አንለያይም፣ አብረን ነው የምናጠናው። በኋላ ሰባተኛ ክፍል ገባን። የሚቀጥለው ሰባተኛ ክፍል ገብተን እስከ ህዳር ገደማ ነው መሰለኝ እዛ ቆየሁ። ዲሬክተሩ አዲስ አበባ ሄዶ ጠፍቶ አልነበሩ አስተማሪ። ሰባተኛ ክፍል እሳቸው ነበሩ አንድ ሁለት subject የሚያስተምሩት። አዲስ አበባ ለስራ ሄደው ቆይተዋል። የሚያስተምረን ሰው
ደግሞ ሰባተኛ ክፍል በእንግሊዘኛ ይሆናል አይደለ ትምህርቱ?
በእኛ ጊዜማ ከአምስተኛ ክፍል ጀምሮ በእንግሊዝኛ ነው።
በእንግሊዘኛ ነው።
አዎ በእንግሊዝኛ ነው።
አዎ። እሺ።
እንግዲህ ዜር ያሳይ በእንግሊዝኛ የሚያስተምሩ ሰዎች ራሳቸው ስምንተኛ ክፍል ቀርቶ formal የሆነ education የሌላቸው ናቸው።
ሚኒስትሪ ያልወሰዱ
እና እንዲያውም አስታውሳለሁ አንዱ አስተማሪያችን በጣም የምወዳቸው ናቸው። ስድስተኛ ክፍል social studies እና March of Times የሚባል መጽሐፍ ነበር። እሱን ሲያስተምሩን ልክ ሲያነቡት ምናምን ሁሉ ልክ እንደ አማርኛ አድርገው ነው የሚያነቡት። እና አንድ ቀን እያስተማሩ blackboard ላይ ጽፈዋል አንድ ነገር። እንደ አጋጣሚ ሆኖ inspector መጣ ያን ቀን እና እየዞረ እኛ የምንጽፈውን ያህል እኔ እዛ የተጻፈውን አርሜ ጽፌዋለሁኝ በራሴ እንትን ላይ አየና ልክ ነው ብሎ ሄዶ ነገራቸው። አርሞ ከወጡ በኋላ ቀስ ብሎ ቢነግራቸው ጥሩ ነበር።
አስተካክሉ።
Anyway እና ስድስተኛ ክፍል ያው ሰባተኛ ክፍል ሄድ። ሰባተኛ እስከ November አካባቢ ቆየሁ። አቶ መርሻም መጡ። አሁን እንትን ሲሉ ወደ ስምንተኛ ክፍል ማለፍ ትፈልጋላችሁ አሉ።
አዎ አላችሁ።
አዎ አንዱ ምክንያት actually የነበረኝ የሰባተኛ ክፍል የነበረው አስተማሪ አልወደድኩትም። ከእሱ ጋር ስዳረቅ አልኖርም ከሚል ከእሱም ለመሸሽ ነው እንጂ really ስምንተኛ ክፍል ገባን።
አዎ።
ሰባተኛ ክፍል base የለንም ምንም። ስምንተኛ ክፍል አሁን እነዚህ አስተማሪዎች አንዳንዶቹ ታች ያሉት ከእኛ ጋር አብረው ስምንተኛ ክፍል ለፈተና ስምንተኛ ክፍል ለሚመጣው ፈተና ይሰናዳሉ፣ ይማራሉ። አንዳንዱ subject ከኛ ጋር ቁጭ ብለው እንግዲህ እናን ጥማን አብዛኛው ፈተና የሚኒስትሪ ከመምጣቱ እናጠናለን። መብራት የለም አክሱም።
አዎ
አንዲት ሆቴል ነበረች፣ ቱሪንግ ሆቴል የምትባል፣ መብራት ጀነሬተር አላቸው።
አላቸው።
መንገድ ላይ እዚያ በራፉ ላይ አምፖል ያለው እንትን አለ። እዛች ሂደን ነው ስናጠና የምናመሸው። ከዛች ጨርሰን ቤተ ክርስቲያን እንሄዳለን። ሌሊቱ የለም ለጸሎት ነው እንጂ እዛ ሂደን ማርያም እንድትረዳን እየተንከባለን ነው።
መብራት አለ እዛ? አዎ።
ሁላችንም እዛ ሂደን እግዚኦ እያልን ነው የምናድረው።
ምክንያቱም ብሔራዊ ፈተና ነው ይሄ፣ ለሁሉም አንድ አይነት ነው።
እና ሌሊት በሙሉ ዛርምና ከዛ በጠዋት እንዳለ ፈተና ተፈተን።
ወደ ትምህርት ቤት
እንግዲህ በችሎታችን ነው፣ በእግዚአብሔር ተአምር የማርያም intervention ም አለበት። እሱ እንግዲህ እንደ የእምነቱ ይሁንና ብዙ ልጆች ወደቁ። Almost maybe ግማሽ የሚሆን አለፋችሁ ተባለ።
በጣም ይገርማል።
እና ምንም እንግዲህ የ8 ዓመቱ ትምህርት 4 ዓመት ብቻ ነው የቆየው።
ወደ አሜሪካ ከመላው ዓለም የመጡ ፍልሰተኞችን የሚያቋቁመውን ECDCን መስርተው ለ40 ዓመታት ያህል ከመሩት ከዶክተር ፀሐዬ ተፈራ ጋር ያደረግነው ጨዋታ የዚህ ሳምንት የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ በያላችሁበት ቦታ ሰናይ የእረፍት ቀን ይሁንላችሁ። ለመሰናበቻ ይህን ዘፈን መርጠናል።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው